ከማን እንደመጣ ባላቅም ይሄ ጥያቄ በጣም የሚያስቅ ጥያቄ ነው። በጣም በጣም ሱሰኛ ነኝ። So ሰላም የቲና ማርት ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ስሜ ዘዲን ካሚል ይባላል። የቲና ማርት አጋር መስራችና CEO ነኝ። ዛሬ የቲና ማርት team ኦች የተለያዩ ጥያቄ አዘጋጅተው እነዚህ ጥያቄዎች እመልሳለሁ ማለት ነው። አብራችሁን እንድትቆዩ ግብዣዬ ነው። ባጭሩ ስገልጸው እነዚህ ሶስት ነገሮች የ talent discovery፣ collaboration እና hard working ነው ብዬ አስባለሁ። ሰዎች መጀመሪያ የሚያስደስታቸው ነገር discover ማድረግ አለባቸው። ሲሰሩት ስራ ማይሆንባቸው እና enjoy የሚያደርጉት ነገር discover ካደረጉ በኋላ ኢንዱስትሪ ውስጥ ካሉ ድርጅቶች፣ ተቋሞች ጋር collaborate ማድረግ አለባቸው። ከዛ በኋላ ደግሞ ጠንክረው መስራት አለባቸው ብዬ ነው የማስበው። ከነዚህ ከሶስት ነገሮች በኋላ ነው ስኬቶች ይመጣሉ ብዬ ማስበው። E-commerce ላይ በተለይ specifically አንድ platform ላይ መስራት በጣም ፍላጎት ነበረኝ። ያው መጀመሪያ የ software development ላይ እንደመሆናችን በጣም ከ client ኦች የሚመጡ ብዙ comment ኦች ማስተናገድ scalable ም አይደለም። በተለይ ብዙ community serve ከማድረግ አንጻር አንድ company serve ማድረግ እና በአጠቃላይ ሀገርን serve ማድረግ ከዛም ሊሰፋ የሚችል platform ይዞ መምጣት በጣም ትልቁ ግቤ ነበረ። ስለዚህ ነገር ሳስብ መጀመሪያ የመጣልኝ የንግድ ዘርፉ digitalize ማድረግ ነው። So e-commerce ነው ማለት ነው። የቲና ማርትን ሀሳብ ሊመጣልኝ የቻለው በዛ መልክ ነው ማለት ነው። ስራውን ለመጀመር ያው ቲና ማርት found ከመደረጉ በፊት 4-5 ዓመት በፊት ከሌሎች local investor ኦች ጋር ሆነን e-commerce ን ለመጀመር ዘቢዳር በሚል ስም e-commerce ን ለመጀመር እንቅስቃሴ ለማድረግ ጀምረን ነበረ። ከዛ በኋላ ደግሞ እንደውም እንኳንም አልተሳካም ማለት በምችለው ደረጃ በጣም ትንሽ በሆነ scale ነበረ ልንጀምረው ያሰብነው። ያም ብቻ ሳይሆን በቂ የሆነ startup የሚሆን team አልነበረኝም። Plus ደግሞ ትምህርትም ላይ ነበርኩኝ ያኔ፣ timing ኡ አልነበረም። So timing ኡ ካለመሆኑ ጋር በተያያዘ አልጀመርኩትም ነበረ። ከዛ በኋላ ግን ትክክለኛ timing መጣ። ቲና ማርት ከትክክለኛ partner ጋር ተጀመረ ማለት ነው። ስለዚህ በዚህ ሂደት ላይ ብዙ challenge ኦች ነበሩ። ትክክለኛ partner መፈለግ ለዚህ ነገር፣ ከዛ በኋላ ደግሞ funding ማፈላለግ፣ funding ኡ ከተገኘ በኋላ ደግሞ team recruitment ላይ በጣም አሁን ያለው ጠንካራ team build ለማድረግ በጣም ብዙ ውጣ ውረዶች ላይ ነበርን። በተለይ በ management ደረጃ ያሉት የ sales and marketing manager፣ የ CTO ዋችን፣ research development team lead ኣችን እና ሌሎችን በደንብ መናገር ይችላሉ የገጠሙን challenge ኦች። ብዙ challenge ኦች ነበሩ፣ የሚቀጥልም ነው። ስለዚህ challenge ሁሌ ይኖራል። ግን እነዛን challenge ኦች መወጣት ባሉብን መልኮች እየተወጣን ክንዳችን እያበረታን የምንሻገራቸውና ወደምንፈልገው ውጤት የምንደርስ ይሆናል ማለት ነው። ብዙ challenge ኦች ነበሩ። ብዙ አይነት የሚያስቅ የቢዝነስ ሀሳብ ሊመጣ ይችላል። So የመጣ ሁሉ ሀሳብ ደግሞ አይተገበርም። ምክንያቱም ምን ያክል ለ community ጠቃሚ ነው የሚለው ነገር በጣም ወሳኝ ነው። ብዙ አይነት የቢዝነስ ሀሳቦች ይመጣሉ። Exactly ከሌሊቱ 8 ሰዓት መሆኑ እርግጠኛ ባልሆንም በጣም ብዙ የሚያስቁ plus ገንዘብ የሚያስገኙ ግን የማይጠቅሙ፣ ሊጎዱ የሚችሉ ብዙ አይነት ሀሳቦች መጥተውልኝ ያውቃሉ። ወደ ተግባራዊነት ስናስኬድ ደግሞ ምን ያክል community impact ኣቸው positive ነው የሚለው ነገር ገንዘብ ከማምጣታቸው፣ revenue generate ከማድረግ በተጨማሪ ያለው ሌላኛው side በደንብ ማጤን አለብን ማለት ነው። So ያ መጥቶልኝ ያውቃል። ይሄንን አርጌ አላቅም። በጣም ታማኝ ሆኜ ነው የምመልሰው። እንዴት CEO መሆን ይቻላል ብዬ ጎግል አድርጌ አላቅም። አቅጄበትም የሆንኩበት ነገር አይደለም CEO ነት። So just የራሴ ቢዝነስ ማቋቋም ነበረብኝ። የራሴ ቢዝነስ ሳቋቁም ማኔጀር መሆን የነበረብኝ እኔ ስለነበርኩኝ እንደዛ ነው። So እንዴት CEO መሆን ይቻላል ብዬ ሳይሆን በጣም በታማኝነት ስመልስላችሁ ChatGPT ላይ እና ሌሎች የ AI tool ኦች ላይ፣ የ chat tool ኦች ላይ እንዴት የተሻልኩ CEO መሆን እችላለሁ የሚል ጥያቄ ነው ጠይቄ የማውቀው፣ ከ enhancement ጋር የተያያዘ ማለት ነው። Obviously ምናልባት ሌላ ሚዲያ ላይ ጠቅሼው ሊሆን ይችላል። በጣም የምወደው ሌላኛው ስራ sales ነው። ብቀያየር sales ሆኜ ተቀያይሬ ብሰራ በጣም ደስ ይለኝ ነበረ ብዬ አስባለሁ። ምክንያቱም በጣም ያስደስተኛል፣ convince ማድረግ እችላለሁ። በደንብ negotiate ማድረግ እና deal close ማድረግ ስለምችል sales ሆኜ ተቀያይሬ ብሰራ እድሉን ባገኝ ሁላ አሁን join አደርጋለሁ። ሌሎች ሰዎች ቢመልሱት የተሻለ ነው ብዬ አስባለሁ። የኔ ቡና መጠጣት ከ productivity ጋር ይገናኛል ብዬ አላስብም። ከሱስ ጋር ነው የሚገናኘው። በጣም በጣም ሱሰኛ ነኝ። በጣም አበዛ ነበር። አሁን ግን ወደ 3 ቀነስ አድርጌዋለሁ። ወደ 7 ከዛም በላይ ሲኒ የምጠጣበት ጊዜ ነበረ። ቡና አለመጠጣት ጤነኝነት ነው ብዬ አላስብም። የገቢ ምንጫችንም ስለሆነ በደንብ promote ማድረግ አለብን። ማብዛትም ደግሞ ጥሩ አይደለም ለጤና። በመካከለኛ ደረጃ በደንብ እጠጣለሁ። ለስራዬ አስተዋጽኦ ያደርጋል ብዬ አስባለሁ። ከሱሰኝነቴን neutralize ከማድረግ በተጨማሪ። በተለይ hardware ላይ ነበረ በጣም focus እያደረግኩኝ የነበረው። አብዛኞቹ አልተሳኩም ብዬ ነው ማስበው። ግን specifically ወደ ቢዝነስ ለመቀየር አስቤ sample product ሰርተን የ market test አድርገን የተወሰኑ product ኦች ወደ market ይዘን የመጣንበት ኮቪድ ላይ የ automatic የ soap ና sanitizer dispenser ነበረ። ከዚህ product በጣም ብዙ ነገሮች ተምሬያለሁ። Market ላይ penetrate አድርጎ win አድርጎ profit አስገኝቶ መስራት አልቻልንም ነበረ። በጣም ብዙ ነገር ተምሬያለሁ። ወደ አንድ ቢዝነስ ከመግባቴ በፊት market research ማድረግ እንዳለብን፣ ዝም ብለን mass produce ማድረግ እንደሌለብን፣ competitor ኦቻችን በደንብ ማወቅ እንዳለብን፣ competitor ማወቅ ብቻ ሳይሆን አንዳንዴ የ competitor ኦቻችንን ጥንካሬ ትንሽ የምናደርግበት አጋጣሚ ይኖራል። So underestimate አለማድረግ competitor ን ብዙ ነገር አስተምሮኛል። So አሁንም ባለው የቢዝነስ ህይወቴ በጣም ተግባራዊ እያደረግኩት ነው። Competitor ኤን underestimate አላደርግም። የምማራቸው ጠንካራ ነገሮች እማራለሁ። የምሞላቸው ክፍተቶች ደግሞ በመሙላት የተሻለ መሪ ለመሆን ነው ምጥረው ማለት ነው።